እንደዚህ አይነት ግብረ ሰዶም የሆኑ ሴቶችን እቃወማለሁ። ማንም ትሁን ማንም ማለት ነው። ለምንድን ነው የምትፈሩት? ጓደኝነት ይዟችሁ ነው? ከዚህ በፊት የነበራችሁ
ሴት ለሴት ይሳሳማል፣ ወንድ ለወንድ መሳሳም ብቻ አይደለም።
ምን እንደምታደርግ ማን ነው ደፋሪው ነው?
ተመሳሳይ ጾታን እንደምደግፍ፣ social media ላይ እንደዛ ሳደርግ እንደነበረ የሚያሳዩ ማስረጃዎችህን ሰብሰብ አድርገህ ጠንቀር አድርገህ አስቀምጥ።
እንዳያችሁት ነው እንግዲህ ማስረጃ ልታቀርቡብኝ አትችሉም ስትል ነበርና አልውለዳ እያለቻት ነው። እሺ።
አልውለዳ።
እንደ ወልድ አትፈልጊም አይነት ነገር ነው። እሺ።
በኩባያ ይመጣልሻል።
በኩባያ ይመጣልሻል። እያዳመጣችሁ ነው። ገብታችኋል አይደለ? ምን ለማለት እንደፈለገች? ከወንድ ጋር ግንኙነት ማድረግ አይጠበቅብሽም ልጅ ለመውለድ።
አል ምናምን አለቻት። እሷ ደግሞ ነው በኩባያም ቢሆን እያለቻት ነው።
ናየው አፈንድዳላት ሌላ ሌላ ነገር ስታደርግ ይታያል ማለት ነው።
ስቶ ፌሚኒስት ምናምን የሚጫወቱት በደንብ ብንበረብራቸው ወይ ከሴቶች ጋር ሌላ ግንኙነት አላቸው። ለወንድ ያላቸው ንቀት ይሄ ነው የማይባል ነው።
LGBTQ አንድ ችግር ነው፣ አለቀ።
LGBTQ ን ይዞብን እንደሚመጣ አውቃለች። ነገር ግን እሱ ችግር አይደለም ለሷ፣ እሱን ያመጣብናል እንደሚያመጣ ማምናለች። አሁን ደግሞ እንደወጣባት ቪዲዮ ከሆነ ጭራሽ ትቀበለዋለች። ለእሷም ደግሞ ለራሳቸውን protection ነው ይህን ነገር እያመቻቹ ያሉት ማለት ነው። በነፃነት እንዲንቀሳቀሱ እያመቻቹ ነው ያሉት። በቃ እያመቻመቹ ነው ያሉት። የሆነ movement ሲጀመር ወገንተኛው ነው ከተጀመረ ልክ አይደለም። በቃ ሲጀመር መሆን የነበረበት ሰብአዊ መብት ነው ሊሆን የሚገባው እንጂ በቃ ይሄ ስለ ሰው ልጅ ተጨንቆ ነው እንጂ መሆን ያለበት ስለ ሴት ልጆች ብቻ አይደለም ሊጨነቅ የሚገባው።
በልቅምቃሚ እንግሊዘኛና በሚያውያ በውው በአው በማለት የሚመጣ የሀገር ለውጥ ስለሌለ እናንተን መከተል አቁሜያለሁ።
That's one problem.
የምርሽን ነው?
ከዚህ ቀደም እንግዲህ ከእዮብ ጋር በነበራቸው ፖድካስት ላይ፣ ጆርዲ የምትባለውና እዮብ በነበራቸው ፖድካስት ላይ LGBTQ እንግዲህ አንድ 40 ሚሊዮን ችግር ነው ይዞብን የሚመጣው ሲላት እሱ አንድ ችግር ነው ስትለው ይታያል። እና አንድ ችግር ብቻ ነው ይዞብን የሚመጣው። እስኪ ያንን የተናገረችበትን ቪዲዮ ደግሞ አይተነው እንምጣ እስኪ።
LGBT ይዞብን መጣ።
That's one problem.
የምርሽን ነው? LGBT አንድ ችግር ብቻ ነው? እንደውም 45 ሚሊዮን ችግር እኮ ነው። ምን ፈለግሽ ከዚህ ሌላ ችግር ምን ፈለግሽ? ማለት አምነሻል። በቃ ይሄ ችግር ይዞ ሊመጣ እንደሚችል አምነሻል። ይሄ ነገር እንደ አንድ ችግር ነው ብለሽ ቀላል ችግር አድርገሽ ትወስጂዋለሽ። ይሄ ነው።
የተለያየ አይነት የአቆጣጠር ስልት አምጥተን ካልሆነ በስተቀር 1ና 44 ሚሊየን ወይም 45 ሚሊየን እኩል ሊሆኑ የሚችሉበት ምንም ምክንያት የለም። ስለ ቁጥር እያወራን ከሆነ ቁጥር ነው በቃ። LGBTQ አንድ ችግር ነው፣ አለቀ።
ሰምታችኋል። LGBTQ አንድ ችግር ነው። እሷ ሲጀመር እንደ ችግርም አታየው ሲጀመር ማለት ነው። በቃ አሁን በወጡት ቪዲዮዎች እንዳየነው ከሆነ ማስረጃ ስላለን አሁን ላይ በነፃነት ማውራት እንችላለን በእርግጠኝነት። ስለዚህ እሷን እየሰሙ የሚነዱ በጣም ብዙ ታዳጊዎች አሉ። ገብቷችኋል? በጣም ታዳጊ የሚባሉ ገና ልጆች ማለት ነው። ገና የ15 የ16 ዓመት ሴት ልጆች አሉ። እነሱ እያደጉ ሲመጡ ወንድን እየጠሉ ነው የሚሄዱትኝ አስቡት። እና ስለዚህ ይሄ አንድ ችግር ቢገባም ባይገባም ችግር የለውም እያለች ነው። በቃ ፌሚኒዝም ይዞብን የሚመጣው ጣጣ እንዳለ አምናለች። እሷም ገብቷችኋል አይደለ? LGBTQ ን ይዞብን እንደሚመጣ አውቃለች። ነገር ግን እሱ ችግር አይደለም ለእሷ። ያንንም ለዛም ተቆርቁሮ አይደለም። እኔ እርግጠኛ ነኝ ሴቶች እንትን ከሚሉ ምናምን ምናምን አይነት ጭዌ እሱን ተውት። እሱ ማስካቸው ነው። በቃ እኮ አሁን ግልጽ ነው እኮ እንደዚህ አይነት ችግሮች አገራዊ በጣም እንደዚህ አይነት ከባባድ ወንጀሎች በሚሰሩ ሰዓት እነሱ ብቻ ናቸው እንዴ ድምጽ የሚሆኑት? እኔ ያልገባኝ ነገር ወንዱም ሴቱም አብዛኛው ወንድ ነው ቪዲዮ ሲሰራ ማየው። እኔ እንዴ ምን ሆናችኋል እናንተ? እንዴት ነው መረዳት የሚያቅታችሁ? በቃ ከተቃወመ እኮ ያን ነገር አንድ ወንድ ልጅ በቃ ተቃውሟል አይደል እንዴ? በቃ ነገ ደግሞ እሱም ያንን ወንጀል ከሰራው በቃ እኮ እንደዚህ አይነት ህግ ይውጣ እያለ እየጮኸ ከሆነ እሱም ላይ ነገ ላይ እሱም እንግዲህ እንደዚህ አይነት ወንጀል የሚሰራ ከሆነ እንደዛ ድምጽ የሚሆነውም ወንድ ነገ ላይ እኔ ላይም እንደዚህ አይነት ፍርድ ይፈረድብኝ እያለ እኮ ነው። ገብቷችኋል? ሁላችንም እንደዚህ አይነት አሰቃቂ ወንጀል የሚፈጽሙ ወንዶችን እኮ ወንድም ሆነ ሴቶች ከፈጸሙት፣ እንደዚህ አይነት ድርጊት ከፈጸሙ ከባድ ቅጣት ይጣልባቸው፣ ህግ ይውጣ እያለን እኮ እሱ ላይ እኮ አንድ ላይ መጮህ እንችላለን እኮ፣ ያስማማናል። ፌሚኒዝም የሚባለው ነገር ለዛ ይሄንን ለማስፈጸም አያስፈልገንም እያለን ያለ ነው። አናውቀውም። ገብቷችኋል? ከዚህ ቀደም እኛ እኮ ስናድግ ከትምህርት ቤት ጀምሮ ሲነገርን ፌሚኒዝም የሚባለውን ነገር አናውቀውም እኮ እኛ አይደል እንዴ? ግን እንዴት ነው የድሮ ጎጂ ባህሎች እየተባለ በቃ ትምህርት ቤት ላይ ስንማረውና ሲነገረን ያደገው ነገር አለ አይደል እንዴ? ማህበረሰቡም ደግሞ ቀስ በቀስ በማደጋችን በመዘመናችን የተነሳ ደግሞ የተውናቸው እኮ ባህሎች አሉ አይደል እንዴ? ከጥቅማቸው ጉዳታቸው ስለሚያመዝን ብለን እኮ ያቆምናቸው ነገሮች እኮ አሉ አይደል እንዴ? እንደዛው እየታየ አላስፈላጊ የሆኑ ባህሎቻችንን አሁንም እነሱን እንቀይር እየተባለ ልንወያይ ይገባል እንጂ እንዴት ነው ሙሉ በሙሉ ባህልና ሃይማኖት ራሱ መጥፋት አለበት እያሉ ነው እኮ እነዚህ ሰዎች ሲያወሩ የነበሩት። እና ስለዚህ ግን LGBTQ ሊያመጣ ይችላል ፌሚኒዝም፣ ግን እሱ አንድ ችግር ነው ነው።
በቃ እሷ እያለች ያለችው እሱን ያመጣብናል፣ እንደሚያመጣ ማምናለች። አሁን ደግሞ እንደወጣባት ቪዲዮ ከሆነ ጭራሽ ትቀበለዋለች። ለእሷም ደግሞ ለራሳቸውን protection ነው ይህን ነገር እያመቻቹ ያሉት ማለት ነው። በነፃነት እንዲንቀሳቀሱ እያመቻቹ ነው ያሉት። በቃ እያመቻመቹ ነው ያሉት። አገሪቷ ውስጥ እንግዲህ በነፃነት መንቀሳቀስ ነው የፈለጉት በፌሚኒዝም ስም ማለት ነው። ገብቷችኋል? ሰብአዊ መብት በሚል ስም ራሱ ገብተው እንደዚህ አይነት movement ኦች ገብቷችኋል። ውጪ ላይ እኮ እንደዛ እኮ ነው፣ መብታቸው ነው የሚባል። እነሱን በጭራሽ መናገር አትችሉም። እንደዚህ ኢትዮጵያ ውስጥ ብቻ ነው እንደዚህ መናገር የምንችለው እኮ፣ ገብቷችኋል? በጣም መብት አላቸው። በጣም በሚያሳቅቅ ሁኔታ ነገ ላይ ይሄን ነገር ለምን እንደሆነ አላውቅም። እኔ የኢትዮጵያ ሕዝብ ራሱ ለምንድን ነው ዝም እያላችሁ ያላችሁ አሁን ላይ ማለት ነው? በጣም ግብረ ሰዶምን እንቃወማለን ትሉ የለ እንዴ? ለምንድን ነው እቺ ልጅ ወታችሁ ማትቃወሟት አሁን ላይ? ለምንድን ነው ቪዲዮዎች የማይሰሩት? ለምንድን ነው meme ና ቀልድ ብቻ የበዛው? እኔ አልገባኝም። ለምንድን ነው በቁም ነገር ያላያችሁት? በዚሁ ከቀጠልን እኮ እንደዚሁ በቀልድና ምናምን ያለማመዱናል። ምንድን ነው ሊፈጠር የሚችለው አስባችሁታል? ነገ ላይ እኛ Europe ላይ የምናያቸው፣ አሜሪካ ላይ፣ Europe ላይ የምናየው የተለያዩ አይነት ነገር፣ movie ላይ የምናያቸው ነገሮች አሉ አይደለ? ወንድና ወንድ ሲጋቡ ህፃን ልጆች ቁጭ ቆመው ያጨበጭባሉ፣ እንደ normal ነገር ማለት ነው። ሴትና ሴት ሲጋቡ በቃ ህፃናቶች ያሉ ያንን ነገር በቃ አጎቴ ያገባ ምናምን እያሉ ሲደሰቱ ታያላችሁ። Celebrate ሲያደርጉ normalize እየተደረገ ይሄዳል ይሄ ነገር ማለት ነው። አሁን በነፃነት ይወጣሉ እንደዚህ አይነት ነገሮችን ሰርተው እነዚህ ሰዎች አይሳቀቁም፣ አይሸማቀቁም። ይሄን ነው የሚፈልጉት እነሱ፣ እኛን ሊያለማምዱን እና እንዳንቆጣ ነው የሚፈልጉት። ገብቷችኋል አይደለ? ህዝቡ አልተቆጣም፣ ይሄን ነገር ቀልዶ ነው የተወው ነው የሚሉት። ገብቷችኋል አይደለ? ስለዚህ ምንም ችግር የለውም፣ ምንም አያመጣም፣ ወደ ምንም ህዝቡ ዝም ብሎ ነው የሚያወራው እንጂ ምንም አያመጡም ወደሚል ነገር ነው ገብቷችኋል የሚወስደን ይሄ ነገር። በፍጹም በፍጹም የኢትዮጵያ ህዝብ ይሄን ነገር ዝም ሊል አይገባም። እንደዚህ አይነት ነገሮችን አጥብቀን እኔ እቃወማለሁ በግሌ ማለት ነው። አጥብቄ እንደዚህ አይነት ግብረ ሰዶም የሆኑ ሴቶችን እቃወማለሁ። ማንም ትሁን ማንም ማለት ነው። ለምንድን ነው የምትፈሩት? ጓደኝነት ይዟችሁ ነው? ከዚህ በፊት የነበራችሁ ባለማወቅ እኮ ነው። ከዚህ በፊት እንግዲህ እሷን ስትደግፉ የነበራችሁ ብዙ ሰዎች አይደለ እንዴ? እኛም በአካል የምናውቃችሁ ሰዎች አላችሁ። ማለት በቃ ለሴቶች መብት ነው የምትሟገተው ብላችሁ እንኳን እናንተን እኛንም ሸውዳናለች። እውነቱን ለመናገር እኔ እንደዚህ አይነት ነገር ውስጥ በጭራሽ እሷ ትገባለች ብዬ እኔ አልጠበቅኩኝም። እኔ ይሄ movement ኡ ግን ጥሩ አይደለም ወይ ወንድ ጥላቻን በዚህ መንገድ ለምን ታስረዳለች የሚል ነገር ነው አይምሮ ውስጥ የነበረው እንጂ እኔ ከምታረገው ከምትሰራው ስራ እኔ ምንም ቅሬታ አልነበረብኝም ነበር። ነገር ግን በጣም በቃ እልል ያለ የወንድ ጥላቻን በጣም እያሰራጨች እንደነበር ያስታውቃል። በቃ አንድ ወንድ ደፈረ ማለት ሁሉም ወንድ እንደዚህ ያደርጋል እያሉ አይነት ነገር ነበር ሲያስረዱ የነበሩት፣ ሴቶቹን ሲሰብኳቸው የነበሩት። ሁሉም ወንድ ዓለም ላይ እንደዚህ የሚያደርግ ቢሆን ኖሮ እንዴት ነው በቃ ሴቶች እንደዚህ በነፃነት መንቀሳቀስ ይችሉ ነበር ነው እንደዚህ አይነት ወንድ ቢሆኑ? ገብቷችኋል አይደለ? ህሊና የሌለው ወንድ ቢበዛ ኖሮ ማለት ነው። አሉ ወንጀለኛ ወንዶች እኮ፣ እንደዛውም ወንጀለኛ ሴቶች አሉ። በቃ በወንጀል ሊጠየቁ ይገባል ነው እያለን ያለ ነው እኛ። በቃ አለቀ። እነሱን የሚጠይቅ ህግ ይውጣላቸው፣ ከበድ ያለ ህግ ይውጣ እና ይጠየቁን እያለን ያለ ነው። እሱን እንደግፋለን፣ አለቀ። ግብረ ሰዶምን ግን በጭራሽ አንደግፍም። በቃ በጭራሽ እንዲመጣብን አንፈልግም እኛ። በቃ ሌላ ሀገር ላይ ያላችሁ እንደፈለጋችሁ መሆን ትችላላችሁ ነው። ኢትዮጵያ ውስጥ ግን በጭራሽ እኛ አንፈቅድላችሁም። እውነቱን ለመናገር ማለት በነፃነት አትንቀሳቀሷትም። እውነቱን እንንገራችሁ፣ ሲጀመር ህጋዊም አይደለም፣ በህግም ያስጠይቅሻል ይህን ነገር ማለት ነው። አሁን ላይ ማስረጃም አለ። ከዚህ ቀደም እስኪ ማስረጃ የላችሁም ብላ ስታወራበት የነበረውን ደግሞ ድብቅ አጀንዳ አላችሁ፣ ፌሚኒስቶች ሌዝቢያንነትን ያበረታታሉ ምናምን የምትሉ ሰዎች ማስረጃ የላችሁም ያለችበትን ቪዲዮ አይተን ደግሞ እንመለስ።
ሌላ ስለ ተመሳሳይ ጾታ ምናምን ትርፍ ወሬ ያልተጠየቀውን ሲቀባጥር ነበር። ለተመሳሳይ ጾታ ተመሳሳይ ጾታን እንደምደግፍ imply ለማድረግ ስትንደረደር ማስረጃዎችህን ለፍርድ ቤት እንዲመቹ አድርገህ አስቀምጥልኝ። በምንድን ነው የምትደግፈው ተብለህ ስትጠየቅ በገንዘብ ከሆነ ደረሰኝ አዘጋጅ።
አዳምጣት።
በ advocacy በ campaign ከሆነ የትኛው ቪዲዮ ላይ፣ የትኛው campaign፣ የትኛው social media ላይ እንደዛ ሳደርግ እንደነበረ የሚያሳዩ ማስረጃዎችህን ሰብሰብ አድርገህ ጠንቀር አድርገህ አስቀምጥ።
አሁን ላይ እንግዲህ ከበቂ በላይ ማስረጃ ያለን ይመስለኛል አይደል? እንዳያችሁት ነው እንግዲህ ማስረጃ ልታቀርቡብኝ አትችሉም ስትል ነበርና እኔ እውነቱን ለመናገር እኔም እንደዚህ አይነት ማስረጃ ይገኝበታል ብዬ በፍጹም በፍጹም ነው ያልጠበቅኩት ማለት ነው። በፍጹም እኔ እሷን ሳይሆን እያልኩኝ የነበረው እንደውም እኔ እሷ እንደዚህ አይነት ነገር ውስጥ በፍጹም ትገባለች ብዬ አላሰብኩኝም። ግን ሌሎች ሰዎች ገብቷችኋል፣ የምትናገርበትን ነገር ታስተካክል ነው በቃ የኛ ሀሳብ የነበረው እንጂ እሷ እንደዚህ አይነት ነገር ውስጥ አለችበት ራሱ እያለን አልነበረም ብዙዎቻችን ማለት ነው። የሚገርማችሁ ነገር ግን ዞሮ ዞሮ አብዛኛው ሰው እያለ ሲጠረጥር የነበረው ነገር እውነት ሆኖ ተገኘ ማለት። አብዛኛው ሰው ሲፈራም የነበረው ነገር እና የልጅ ማኛ የተናገሩት ነገር እውነት ሆኖ ተገኘ። ከዚህ በፊት እንግዲህ እንዴት የልጅ ማኛን ስታንቋሽሻት እንደነበር ደግሞ እስኪ አይተን እንመለስ።
እና ኢትዮጵያ ውስጥ ፌሚኒዝም መስመሩን እየሳተ ይመስለኛል።
Let me stop you right there የኔ እናት፣ በጣም ቀደም ቀደም አልሽብኝ። ፌሚኒዝም ኢትዮጵያ ውስጥ መስመር እንዲስት መጀመሪያ መስመር መያዝ አለበት። ገና መስመር አልያዝም። ምንም Ground የለውም ገና። በባህል ምክንያት፣ በ period ምክንያት ወንድ እኮ አባት ነው፣ ወንድ እኮ ወንድም ነው፣ ወንድ እኮ ልጅ ነው ምናምን ብለሻል። And ሄቨንን ደፍሮ የገደላት ወንድ አባት ነው፣ ባል ነው፣ ወንድም ነው፣ ልጅ ነው። ሌላ disgusting ናችሁ፣ vile ናችሁ፣ ጨካኝ ናችሁ ስትላቸው የነበሩት ወንዶች በሙሉ እናት የወለደቻቸው ናቸው፣ ሴት የወለደቻቸው ናቸው። የሆነች ሴት ወንድም ናቸው፣ የሆነች ሴት አባት ይሆናል። ጨክኖ ከመድፈር፣ ጨክኖ ከማጥቃት፣ ጨክኖ ከመግደል ግን አልመለሳቸውም። So what's your point? I don't get it። ሁሉም ወንድ እኮ ባለጌ አይደለም። ሁሉም ወንድ ጨዋ አይደለም። ሁሉም ወንድ ጥሩ አይደለም።
በእንደዚህ አይነት መንፈስ ነው እንግዲህ ሀሳቧን ስታጋራ ምናቃት እችን ልጅ ማለት ነው። እና ስለ ወንድ ልጅ ያላት ጥላቻ በግልጽ የሚታይ ነገር ነው። ወንድ ልጅ አንጠላም፣ ገብቷችኋል አይደለ? ስለ ወንድ ልጅ እኛ ጥላቻን አንዘራም ይላሉ። ግን በዚህ አይነት መንገድ የሚነገራት አንድ የ15 እና የ16 ዓመት፣ የ17፣ የ18 ዓመት እንዲሁም ገብቷችኋል። ሴት ልጅ ምንድን ነው እያሰበች የምትመጣው ስለ ወንድ ልጅ? እቺን ልጅ follow የሚያደርጓት ከ100 ምናምን ሺህ በላይ follower አላት እና እሷን የሚያዳምጡ የሚሰሙ አይነት ሰዎች አሉ። ገብቷችኋል። ምንድን ነው እያሰቡ የሚሄዱት እነዚህ ሴቶች ማለት ነው? ለወንድ ልጅ ያላቸው አመለካከት እንዴት ነው የሚሆነው? ሲያድጉ ጀምሮ በቃ ይሄ ወንድ ጠል እየሆኑ ነው የሚያድጉት። በቃ እኮ ግልጽ እኮ ነው። ያው እንግዲህ አንዳንድ ቪዲዮችን እያየን ይሄድ አይደል እንዴ? የተለያዩ ፌሚኒስቶች ደግሞ በሆነ በሆነ አጋጣሚ ላይ ምን እንዳሉ እንስማቸው፣ ምን ምን እንደሚያበረታቱ ማለት ነውና።
ማህፀን አለ፣ ግዴታ መጠቀም አለ። ብዙ የሚያወሩት ምክንያት ምንድን ነው? ራስን መተካት ነው። ልጅ መውለድ ራስን መተካት አይደለም። I had a video about this on TikTok። ራስን መተካት አይደለም፣ የእግዚአብሔር ስጦታ ነው። ወይም ደግሞ like የፈጠረሽ እኮ ለመውለድ ነው ምናምን። Like ለምን መኪና እንገዛለን? መኪና የምንገዛው በእግር መሄድ ስለደከመን ነው። ማህፀን አለ፣ ግዴታ መጠቀም አለብን። የት አለ rule እንደዛ? Like እውነቴን why do we buy cars? Convenience ኣችን በእግር መሄድ እንደሚያደክም inconvenient እንደሆነ ስለምናውቅ ነው አይደል? ሌላ ነገር የገዛነው። So a lot of the things we do is unnatural አይደል? መኪና ስንገዛ፣ ቤት ስንገነባ they're not nature አይደል? ማህፀን ስለተፈጠረልኝም ማህፀን ውስጥ ልጅ መቀመጥ አለበት የሚል ምንም አይነት rule የለም። ስለዚህ oh you have to ይሄ እኮ
ሰው ራሱ አይመስሉኝም እኔ እንደዚህ አይነት ሰዎች ማለት ነው። በቃ ይሄ ከሰው ልጅ እኮ ነጠል ብለው ነው የሚያስቡት ራሱ ማለት ነው። እና ምን ምን እያመጡብን እንደሆነ እኮ እንደዚህ አይነት በዚህ እንደዚህ እኮ በትንሹ ነው የሚነሱት። እናንተ እንደዚህ ለማሳመን ይሞክራሉ። ወንድ ልጅ እኮ ሲያረግዝ transgender ሆኖ ወንድ ልጅ እያረገዘ አይተናል ውጭው ላይ ማለት ነው። ነገ ላይ እነዚህ አይነት ሴቶች ይመጡና ገብቷቸዋል፣ አገሪቷን ይሞሏታል። Transgender የሆኑ ወንዶችና ሴቶች ይበዛሉ። ገብቷቸዋል። ሴት ልጅ ወንድም ማስረገዝ ትጀምራለች። ከዛ በኋላ እያያችሁ ነው። በጣም በውጭው ዓለም እንግዲህ እያየን የምናዝነው ነገር አለ አይደለ? አሁን ላይ አፋችንን ሞልተን ነው የምናገረው። የምር ዝም አንልም በእውነት። እስከ ዛሬ አዎ በቃ የደገፍናችሁ ምክንያት እስከ ዛሬ በትንሹም ቢሆን እኔ ደግፋቸው ነበር። ሴት ልጅ ላይ የሚደርስን ጥቃት ነው የሚቃወሙት በማለት ማለት ነው። እና የተወሰነ ጥርጣሬም ቢኖረን ማለት ነው። አሁን ግን በግላጭ ወጥቷል። በቃ አንደኛ ወንዱን አይታችሁታል። ባለፈው ቀሚስ አድርጎ የመጣውን የወንድ ፌሚኒስት ነኝ ብሎ የነበረው ማለት ነው እንዴት ሲደግፋቸው እንደነበር፣ ምክንያታዊ ባልሆነ መንገድ ነበር ሲደግፋቸው የነበረው ማለት ነው። እንዴት ነው የምታስቡት? ፌሚኒዝም ማለት እኮ ለወንድም ለሴትም የቆመ ሰብአዊ መብትን ነው። ለሴት ልጅ ከወንዶች እኩል መብት ብቻ እንዲኖራት ነው እንጂ ሌላ ነገር የለውም። ጭራሽ እናንተ የምትሉት የግብረ ሰዶም አጀንዳ ምናምን የለውም ምናምን እያለ ሊያሳምነን ሲሞክር ነበር። እኔ በደንብ ነው ያዳመጥኳቸው ማለት ነው። ሁሉንም ፖድካስት እኔ እውነቱን ለመናገር ለእውነት ነው መቆም የምፈልገው ማለት ነው። በእውነት የሆነ እኔም ከተሳሳትኩ እኔ ራሴን ለማረም ዝግጁ ነበርኩ። እውነቱን ለመናገር እኔ እነዚህን ሰዎች ዝም ብዬ ነው እንዲህ የምጠላቸው ብዬ ራሱ የሆነ እንዴት ነው የሚከብደው ይሄን ነገር እንዴት ነው እኔ ለመቀበል የከበደኝ ብዬ ራሱ ገብቷችኋል። እኔ ደጋግሜ ሁሉንም ፖድካስት ላይ ስትቀርብ እያየኋት ነበር ማለት ነው። ምናልባት እንኳን የተሳሳትኩትና ካሳመነችኝ በእውነት እኔ ለመቀበል እኮ open ነን እኛ፣ ችግር የለብንም። ሲጀመር ትክክለኛ ነገር ቢሆን ይህ ሁሉ ሰው ሊቃወማቸው አይችልም። በቀጣይ ደግሞ ያው ታዩታላችሁ። በቀጣይ ደግሞ ያለው ቪዲዮ ማሳያችሁ ከዚህ ቀደም የነበረው ሃይማኖትን ደግሞ እንዴት ለማፈራረስ እንደሚፈልጉ ሲያወሩ እንግዲህ አብራ ስታጨበጭብ እንዴት እንደነበረች ጆርጂ የምትባለው ታያላችሁ ማለት ነው።
ሃይማኖት ሴቶችን ከሃይማኖት ተቋማት ማውጣት ነው angle ኤ። That's my only angle። Feminism ብዬ
የፊት reaction ነው ዝም ብላችሁ ማለት ነው።
ከሃይማኖት ስርዓት ውስጥ ከወጡ ወይም ከሃይማኖት አስተሳሰቦች ውስጥ ከወጡ it's just only natural. Anyway, I'm so glad to see that you guys are coming to the realization that religion is actually a weapon
እንዴት ደስ ብሏት እንደነበር እዩት። ፊቷ እንዴት እንደምታደርግ agree እያደረገች ማለት ነው፣ እየተስማማች ነበር።
ለሴቶች ጠላት የሆነ institution ነው ራሱ። For some ለአንዳንድ ወንዶች ሊጠቅማቸው ይችላል። Structure ስለሚሰጣቸው፣ behavior ኣቸው manage ስለሚያደርግ ሊጠቅም ይችላል። ግን ለሴት ግን completely counterintuitive የሆነ፣ against የሆነ፣ አእምሯን እንትን ካለችበት ከፍታ አውርዶ መሬት ላይ የሚያስቀምጣት Ideology ነው ብዬ ነው ማስበው። በብዙም ከዛ ከዶክተር ማህሌት ጋር በጣም
ይበቃናል። አሰምታችኋል። ከዚህ በፊትም ያለችውን ነገር በቃ ለሴት ልጅ ጭራሽ ሃይማኖት አያስፈልጋትም ብለው እንግዲህ በቃ ከሃይማኖት ውጭ ያረጓትና ሴትም በቃ ከሃይማኖትም በላይ እያረጓት ነው ያሉት። ገብቷችኋል? ሲጀመር እኔ ልንገራችሁ አንድ ነገር ማለት የሆነ movement ሲጀመር ወገንተኛው ነው ከተጀመረ ልክ አይደለም። በቃ የሆነ ወይ ለሴት ወይ ለወንድ ወግኖ የሚጀመር ከሆነ ልክ አይደለም። ሲጀመር መሆን የነበረበት ሰብአዊ መብት ነው ሊሆን የሚገባው እንጂ በቃ ይሄ ስለ ሰው ልጅ ተጨንቆ ነው እንጂ መሆን ያለበት ስለ ሴት ልጆች ብቻ አይደለም ሊጨነቅ የሚገባው። ወንድም ልጅ ሰው ነው ሲጀመር ማለት ነው። እና ሴት ልጅ ላይ የሆነ ጥቃት ሲደርስ የሰብአዊ መብት ጥሰት ነው ሊባል የሚገባው። ገብቷችኋል አይደል? ስለዚህ የዛ ሰው እንደዚህ ያደረሰው ሰው በጣም በጣም ከበድ ያለ ቅጣት ይጣልበት፣ ያስማማኛል። ሴቶችም አሉ እንደዚህ አይነት ከበድ ያሉ ወንጀሎች የሚሰሩ ሴቶች አሉ። በጣም ብዙ አጭበርባሪ ወንዶች፣ አጭበርባሪ የሆኑ ሴቶች አሉ። ሳይደፈሩ ተደፈረን የሚሉ አይነት ሴቶች አሉ። እያየን ነው። በጣም የውጭ እግር ኳስ ተጫዋቾች ላይ እያየን አይደለም? ገንዘብ ስላላቸው ብቻ በጣም ተጠቂ ይሆናሉ በእንደዚህ አይነት ጉዳይ። እንግዲህ ታውቃላችሁ አይደለ? ብዙ እግር ኳስ ተጫዋቾች የሴት ችግር የለባቸውም። ብዙ ሴት ይፈልጋቸዋል። እውነት ለመናገር ሴትም ይደፍራሉ ብዬ እኔ አላስብም። እነሱ ለምንድን ነው የሚደፍሩት? አብዛኛውን ጊዜ ሴት የሚደፍር ወንድ ሴት የማግኘት opportunity የሌለው ወንድ ነው፣ እውነት ለመናገር ማለት ነው። እነሱ ሳይፈልጉ ሴቶች ይከቧቸዋል፣ ገንዘብ ስላላቸው ብቻ ማለት ነው። ለምንድን ነው ሴት ሊደፍሩ የሚችሉት ሲጀመር ማለት ነው? ካሳ ለመቀበል ነው፣ ራቁታቸውን ለማስቀረት ነው። እነዚህ ሰዎች ገንዘብ ስላላቸው፣ ገንዘብ እንዳላቸው ስለሚታወቅ ለማደን ነው። የእነዚህን ሰዎች ገንዘብ ለመቀበል እና እንዲፈረድላቸው ካሳ ለመቀበል። የዚህን ያህል ደግሞ ወንዶች የለፉበትን በላባቸው ያመጡትን ገንዘብ ለመውሰድ ደግሞ የሚያስቡ ብዙ ሴቶችም ደግሞ ጨካኝ አውሬ የሆኑ ሴቶችም አሉ። ገብቷቸዋል። ሁሉም ላይ ነው እንደዚህ ተመጣጣኝ የሆነ እርምጃ የሆነ ሁሉም ላይ ተገቢ የሆነ እርምጃ የሆነ ህግ መውጣት ያለበት፣ ወንድ ልጅ ላይ ብቻ አይደለም ነው። በቃ አለቀ። እንደዚህ የሚያደርግ ሰው ካለ፣ እንደዚህ አይነት ወንጀል የፈጸመ ሰው ካለ ይሄ ከበድ ያለ ቅጣት ይጣልበት ነው ሊባል የሚገባው እንጂ ወገንተኛ መኮን የለበትም። በፍጹም በፍጹም የሆነ ወገንተኛ movement ሊኖር አይገባም በጭራሽ ማለት እንዳያችሁት ነው። እስኪ እንቀጥላለን ሌሎችን ቪዲዮችን።
መዳር የለባትም፣ ትዳር መያዝ የለባትም የሚል አቋም ነው ያለን። እሱ ብቻ አይደለም። አሁን እኔ personally የ22 ዓመት፣ የ23 ዓመት፣ የ21 ዓመት ልጆች ሲያገቡ ራሱ በጣም ነው የማዝነው። ምክንያቱም ምን ያክሉ ነው ደስተኛ ሆነው ስኬታማ ሆነው የሚኖሩት እዛ ትዳር ላይ እውነቱን እንነጋገር ከተባለ?
Tiana, Khadijah, Lenny Carvel, him, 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 her, him, him, bodies, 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 bodies.
የትዳር አቋምን ማሳወቅ፣ ትዳርን መተቸት፣ ትዳርን ማጠልሸት በግል ትችላላችሁ። ነገር ግን እንደ ቡድን ይህንን የማድረግ ስልጣን ስላልተሰጣችሁ እንደ ትንሽ example ቢወሰድ ሽምግልና ስርዓቱ ላይ የተሰጠው ትችት በዚህ ቪዲዮ ላይ cultural value ን የሚያሳጣ፣ ማህበራዊ እሴትን የሚደመስስ በመሆኑ ይሄንን criticize ለማድረግ በግልሽ እንጂ በቡድን በ international ስያሜ ባለው ቡድን ማድረግ ስላልተፈቀደልሽ፣ የአጀንዳው አካል ስላልሆነ፣ exclusiveness ለምሳሌ አባወራዊ ስርዓት እያልሽ የምትተችው ወንዶችን ያላማከለ የ movement አይነት ስለሌለ፣ እንደ ህብረት እንለወጣለን እንጂ በጥላቻ የሚመጣ አንዳች ነገር ስለሌለ፣ የተጠየፋችሁት የሽማግሌ፣ የመንግስት፣ የሃይማኖት አባት፣ የማህበረሰብ አካላት አንድ የህዝቡ አንድ አካል ናቸውና እነሱን ያላሳተፈ አንድነት equality ስለሌለ፣ በልቅምቃሚ እንግሊዘኛና በሚያውያ በውው በአው በማለት የሚመጣ የሀገር ለውጥ ስለሌለ እናንተን መከተል አቁሜያለሁ። ከሁሉም በላይ ግን ከስሜታዊነት ስንወጣ የሃይማኖት አባቶች የሚለው part ብቻ ይሄን ሁሉ ከማውራት ማቆም እችላለሁ። የሃይማኖት አባት የመከረው የነገረው አትግደል፣ አትስረቅ፣ አትዋሽ፣ አታመንዝር ነው ብሎ የመከረው። የሃይማኖት አባቶች ጥለውናል ስትይ እኛ ራሳችንን ጥለናል እንጂ የሃይማኖት አባቶች እኛን አልጣሉም። በሃይማኖቴ ስለመጣሽ፣ በሃይማኖታችን ስለመጣችሁ አይካንት አልችልም። እግዚአብሔር ይስጥልኝ። ላያችሁ አልፈልግም።
ሴት ለሴት ይሳሳማል፣ ወንድ ለወንድ መሳሳም ብቻ አይደለም።
ፌሚኒስትነትን እቃወማለሁ። ፌሚኒስትነት መነሻው ለሴት ልጅ መወገን ወይም ማዘን ይመስልና ከዛ እየጠነከረ ሲሄድ ወንድን ልጅ ወደ ማንቋሸሽ፣ ሴትን ብቻ ከፍ ማድረግ፣ የወንድን negative ነገሮችን ብቻ እያነሱ ሴትን በቃ ለማግነን መሞከር ነው። ይሄ ልክ አይደለም። እንዳልኩት ነው። ተፈጥሮ ያልሰጠን ነገር ልናደርገው ልንሆነው አንችልም። ትግል ነው የሚሆንብን። ሴት በሴትነቷ ያላትን ነገር አክብራ፣ የምትሰጠውን ነገር እንዳላት አምና፣ አቅም እንዳላት አምና ስትኖር ምንም ትግል አያስፈልጋትም።
ሴት ልጅ ስትፈጠር መጀመሪያ ረዳት እንድትሆነው ነው። That means በጣም አቅም አላት ማለት ነው እኮ። ረዳት የሚያስፈልገው ሰው ረዳቱ እሱ ያላየውን ነገር የሚያይ፣ እሱ የጎደለውን የሚሞላ፣ ለብቻው መሆኑ መልካም ስላልሆነ። ስለዚህ ምንድን ነው የሚያጣላን? አንዱ የሌላው ረዳት ከሆነ መስማማት ነው የሚያዋጣው። ወንድም የሴት ጠላት አይደለም፣ ሴትም የወንድ ጠላት አይደለችም። አብረው እንዲኖሩ ነው የተፈጠሩት። ስለዚህ balance ማድረግ ነው የሚያስማማን እንጂ እኔ እበልጣለሁ አንተ ትበልጣለህ የሚባል ነገር የትም አያስኬድም። ሴት ልጅ እንዳልኩሽ የፈለገ ዲግሪ ብትይዝ ወንድ ልትሆን አትችልም። ተፈጥሮዋ character ዋ ስለሆነ character ዋን ተረድታ ስትኖር ደግሞ ወንድን መምሰል አያስጨንቃትም። ሴት መሆኗ ራሱ ትልቅ ብቃት፣ ትልቅ እውቀት፣ ውበት ነው። ስለዚህ ለምንድን ነው ሴትነቷን ይዛ ማትኖረው? ሴቶች መጀመሪያ መሆን ያለባቸው ሴትነታቸውን መቀበል ነው።
እንደዚህ አይነት ሴቶችን እንግዲህ እንዴት ሲያጣጥሉ እንደነበሩ አይታችኋል። ብቻ ፌሚኒስቶችን የሚቃወሙ አይነት ሴቶች ሲመጡ፣ ገብቷችኋል አይደለ? ወንድ ልጅ የሚያከብሩ አይነት፣ ለወንድ ልጅ ክብር ያላቸው ሴቶች ሲመጡ እንዴት እንግዲህ ቀንድ ቀንዳቸውን ብለው እንግዲህ ከዚህ ከ social media ው ላይ እንደሚያጠፏቸው በተለያየ አጋጣሚ ምንም ነበር የማይራሩላቸው ማለት ነው። ገብቷችኋል አይደለ? ሴት ናቸው ብለው እንኳን ለሴት ልጅ መብት ነው እየቆምን የመናገር ነፃነቷን ራሱ አላከበሩላቸውም። የመናገር ነፃነታቸውን እንኳን ማለት ነው። እና በቃ እውነቱን የሚናገሩ ሴቶችን ሌላ ቅጽል ስም ሁላ አውጥቶላቸው ነበር። በቃ pick me ሻ ምናምን የሚል ነገር ማለት ነው። እና pick ለመደረግ ነው፣ በወንዶች ለመመረጥ ነው እንደዚህ የምታደርጉት እንጂ በጭራሽ ይሄ ወንድ የሚደግፉ አይነት ሴቶች ከመጡ ጥንብርኩሳቸውን ነበር የሚያወጧቸው የነበሩት ማለት ነው። እና እኔ አልገባኝም፣ አሁን ላይ ለምን እንደሆነ አልገባኝም። የኢትዮጵያ ሕዝብ ለምን ዝም ብላችኋል? በጣም content creator ኦች ምናምን ለምንድን ዝም ያላችሁት? እኔ አልገባኝም በእውነት። ይሄ በጣም ከባድ ነገር እኮ ነው። እቺ ልጅ በጣም ብዙ ተከታይ ነው ያላት። ከዚህ ቀደም እኮ ከውጭ እንዴት ነው ግብረ ሰዶምን ሊያስፋፉ ኢትዮጵያ ሊጎበኝ ብዙ lesbian LGBTQ ደጋፊዎች ኢትዮጵያ ሊጎበኙ ሊመጡ ነው ሲባል እንዴት አይነት እንትን ነው ተቃውሞ ኢትዮጵያ ውስጥ ተነስቶ ነው እነዚህ ሰዎች እንዲቀሩ የተደረገው። እኔ ከማንም ጋር personal የሆነ ጥላቻ የለብኝም። ነገር ግን እንደዚህ አይነት ድርጊቶች የሚያደርጉ ሴቶችን እቃወማለሁ። ግብረ ሰዶምም ደግሞ ኢትዮጵያ ውስጥ በፍጹም እኔ እንዲፈቀድም አልፈልግም። ገብቷችኋል? በደንብ ነው የምቃወመው። መቃወም ብቻ አይደለም፣ ማንንም ሰው ሳልፈራ እንደዚህ አይነት ቪዲዮዎች እየሰራን መታገል ካለብን እንታገላለን እንጂ አንሰማችሁም። በእውነት በእውነት ነው የምንላችሁ። እናንተም በነፃነት እየወራችሁ ነው ዛሬ። ይሄ ነገር እኔ እንጃ ከተለመደ እኔ ጥሩ ነገር አይመስለኝም። እንዴት ነው ዝም የተባሉት? ሲጀመር እኮ ኢትዮጵያ ውስጥ ህገ ወጥ ነው አይደል እንዴ? በህግ ሁላ ነው የሚያስጠይቃት ልጅ እኮ። ምን ስትል እንደነበር ቪዲዮን አይታችሁታል አይደል እንዴ? እስኪ ላላያችሁ ሰዎች ደግሞ ቪዲዮን አይተነው እንመለስ። እኔ በጣም ብቻ በጣም ተናድጄ ስለነበር በጣም ነው የተናደድኩት። አልጠበቅኩኝም። በእውነት ነው የምላችሁ አልጠበቅኩም።
ኧረ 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 ኧረ!
ምን እንደምታደርግ
አንቺ ይረፍ ይረፍ ሌላ ክርስቶስን እንዴት ነገር
ማን ነው ደፋሪው ነው?
እንታይ ልንገርህ? ኧረ ጌታን ይሄ ነው በቃ ይቀፋል።
ይሄ ቪዲዮ ነው እንግዲህ የወጣባት የነበረው። ይሄ ከበቂ በላይ ማስረጃ ነው። እንግዲህ ደግሞ ታዳምጣላችሁ፣ ጠብቁ።
Why not? ቆይ you like me, I like you.
ትወጂኛለሽ፣ እወድሻለሁ፣ ምን ችግር አለው? Why not እያለቻት ነው። ለምን አይሆንም? ምን ችግር አለው? አብረን ብንሆን ለምን አናደርገውም እያለቻት ነው።
እና አሉለዳ።
አሉለዳ እያለቻት ነው። እሺ።
አሉለዳ።
እንደወልድ አትፈልጊም አይነት ነገር ነው። እሺ።
በኩባያ ይመጣልሻል።
በኩባያ ይመጣልሻል። እያዳመጣችሁ ነው። ሀሳባቸው በቃ ይሄ ነው። ይሄን ነው እንደ ቀልድ እያለማመዱ ነው ያሉት። ገብቷችኋል አይደለ? ምን ለማለት እንደፈለገች? ከወንድ ጋር ግንኙነት ማድረግ አይጠበቅብሽም ልጅ ለመውለድ። በቃ የወንድ የዘር ፍሬ ነው ብቻ አርኖ በኩባያ ይመጣልሻል እያለቻት ነው።
እንደዚህ ደንቅ
Yo yo my niggas.
በጣም ነው የሚያበሽቀው።
ያው እቺ ልጅ አሁን ቡሽቲ አይደለችም ልትሉ ነው ማለት። እስቲ አሁን ይሄ ቪዲዮ ወጥቷል። ልጅቷን ቃል በቃል ነው ያለቻት። እንግዲህ "I like you, you like me" ገብሻል። That means እንፋተገው እያለቻት ነው።
አያስቅም ግን የምር የምር አያስቅም።
Exact word ኡን ተጠቅማ ብልግና ነው I know ማለት አልፈልግም እኔ እንትን ማድረግ ያለች ነው አል ምናምን አለቻት። እሷ ደግሞ ነው በኩባያም ቢሆን እያለቻት ነው። ሴቶች የት ናቸው ያሉት? እቺ ልጅ back ስታደርጓት የነበረው "Oh my God፣ ለሴት ልጅ መብት ነው የቆመችው" ምናምን ስትሉ፣ ይኸውልሽ ሁልሽንም ሴት እንደዛ ብላ ልትገርብሽ ነው።
የምር እውነቱን ነው።
ሁልሽንም ሴት ወንድ እንደዛ ነው ወንድ እንደዚህ ነው ብላ ልትፈትግሽ ነው።
ግን አትቀልዱ። የምር ይሄ serious issue ነው በእውነት።
እኔ በአይኔ አበሻ ቡሽቴ ያለው ብዬ አስቤ አላቅም ነበር። Wow! ከጀርባውና ፈተግ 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 አደረገችላት። ወደ ቪዲዮን ደጋግማችሁ አይ እቺን ልጅ አሁን የት ነው ያላችሁት? እሱን ነው ማወቅ ፈልገው። እቺን ልጅ back የምታደርጉ ሰዎች የት ናችሁ? አሁን የት ናችሁ? እቺን ልጅ back ስታደርጉ የነበሩ ሰዎች?
በጣም የሚያሳቅቁና ደባሪ የሆኑ ፎቶዎችም ወጥተው ነበር። እንግዲህ ከዚህ ውጪ
ተመልከቱ እንግዲህ እቺ ነች social media ውን ስትረብሽ የነበረችው፣ ፌሚኒስት ነኝ፣ ለሴቶች ጥቃት ድምፅ እሆናለሁ የምትለው ከሴቶች ጋር ስለምተኛ ነው እሷ። ይኸው ከኋላ ያለው የወንዱን ጨዋታ የሚጫወተው ሰው ነው። እሷ የሴቱን ጨዋታ አልጋ ላይ ትጫወታለች ማለት ነው። በጣም አዝናለሁ። ለቃሉ ግን ግልጥልጥ ማለት አለበት እያንዳንዱ ነገር ማለት ነው። ይሄ ማስረጃና መረጃ ነው ለህግ የሚቀርብ። የህግ አካላቶች ደይሰበን እንደምትከታተሉ አውቃለሁ። ስለዚህ ልጅቷ bisexual መሆኗ ይሄ የመጀመሪያው መረጃ ነው። ይኸው night club አላቸው በነፃነት እንግዲህ እየተዝናኑ ቂጥ ለቂጥ ተገጣጥመው እየጨፈሩ እየተሻሹ፣ ይኸው አፍንጫዋን ተበስታለች ከኋላ ያለችው። ጆርዲ ጆርዲ ስትል የነበራችሁ የት ናችሁ? ይኸው እዋት የእናንተን ጠባቂ ጆርዲ ተቃቅፋ
ይህ ወንድና ሴት እኮ የሚጨፍረው ጭፈራ ነው።
ቂጧን አፈንድዳ ለሌላ ሴት የምትሰጥ ነች ፌሚኒስት ናት የምትሏት። ፌሚኒስት በራሱ እንዳልኳችሁ LGBTQ+ community movement ነው። ይኸው ተመልከቱ ጉድ። እና ስለዚህ ችኛዋ ልጅ ቴሌግራሟ ላይ ቴሌግራምም አላቸው፣ የተደራጁ ናቸው። ከኋላቸው ያለውንም እጅ እናየዋለን፣ እናጋልጠዋለን። እና ምን ብላ ትጽፋለች? ከልጅቷ ጋር አሪፍ ጊዜ እንደነበራት እና በጣም ያው ስሜታዊም እንደነበረች። እኔ ለቃሉ I'm sorry ሙሉን አልተረጉምም፣ አጸያፊ ነገር ስለሆነ ማለት ነው። እና ግን ስልኳን የመቀበል እድል ባለማግኘቷ ደግሞ በቃ እንዳዘነች እንደተቆጨች ነው የምትናገረው ማለት ነው። እና እንዳልኳችሁ ፎቶ ላይ የገለጽኩትን ነገር እዚህ ጋር ትገልጸዋለች። ዳንስ ብቻ አልነበረም፣ በቃ ስትነካካኝ ስትደባብሰኝ ነበር እያለች ነው የምትናገረው ማለት ነው። እዛ የርኩሰት ፓርቲ ውስጥ ምን አለ እኔና እሷ ብቻ በሆንን ብዬ ተመኘው ትላለች ማለት ነው። አይ ሀገሬ፣ በእነዚህ ሰዎች ነው እየተዘወረች ያለች፣ social media ው እየተጠለቀለቀ ያለው። ፌሚኒስት ነን ባዮች ጀርባቸው ይሄ ነው፣ ጎላቸው ይሄ ነው፣ አጀንዳቸው ይሄ ነው፣ ማንነታቸው ይሄ ነው ማለት ነው። እግዚአብሔር ከኛ ጋር ነው፣ እናጋልጠዋለን፣ እንገላልጠዋለን ስል ዝም ብዬ አይደለም። እና ተመልከቱ፣ ሌላም ማስረጃ ደግሞ ከሌላ ሴት ጋር ደግሞ ይሄማ አጸያፊ ነው። ከስር የተጻፈው ይኸው ጆርዲ ይላል ከላይ እንደምታዩት ያው ወጥቶባት ነው መረጃና ማስረጃ ማለት ነው እንደምታዩት። እና ምን ትላለች? ትላንት ከዚህ ሴት ጋር ነበርኩና ያው make out አረኩ ትላለች። ያው አብሬያት ተኛው እና በጣም ደስ የሚል ጊዜ ነበረን እና በጣም የምትስምበትን መንገድ በጣም ጥሩ ነው። በጣም አጸያፊ ነገር look ማወቅ ስላለባችሁ ነው የምነግራችሁ። እቺን ተከትሎ ወደ ሲኦል የሚነዳ ነፍስ ቀላል አይደለም። እህት ወንድሞች፣ አልገባችሁም ጉዳዩ እንዴት አንገብጋቢ እንደነበርና አሁን ተጋልጣለች። የትገበያው እና ያው አፈንድዳላት ሌላ ሌላ ነገር ስታደርግ ይታያል ማለት ነው። ወይ ፈጣሪ! Look፣ እነዚህ ናቸው አሁን ትውልዱን እየበከሉት እያበላሹት ያሉት። በመጨረሻም ግን እውነት የእግዚአብሔር ነችና እውነት አሸናፊ ነችና እንደዚህ ይጋለጣሉ፣ ይመታል ላያቸው ላይ ያለው መንፈስ። ይኸው ይሄ የሚወጣባት ሌላኛው መረጃ ነው፣ ራሷ የጻፈችው ነው ለሌላ ሰው ስትናገር። ያው አንዳንድ ቦታውን ሸፍኘዋለሁ ከዩቲዩብ terms and policy አንጻር ጥሩ ስላልሆነ ዩቲዩብ terms and policy ውን ደግሞ ማክበር አለብን፣ ግድ ነው። ታዲያ ምን ትላለች? ሁለታችንም ያው ራቁታችንን ሆነን ከዛ በኋላ ያው ሴትና ሴት የሚያደርጉትን ነገር ነው የምታወራው። ወረድ ብዬ እንትን አደረግኩ። ከዛ በኋላ የኔን ግን ወረድ ብላ ማድረግ አትፈልግም። ዝም ብላ በጣቷ ብቻ እንትን አለች እና እንዲያረካኝን ወንድ አላስታውስም። እና አብራት እርኩሰት የፈጸመችው ልጅ በጣም እንዳረካቻት ነው የምትናገረው ማለት ነው። ከዛ እዚህ ጋር ምን ትላለች መሰላችሁ? ከስር "I am not lesbian, I am BI" የሚል ጽሁፍ ትጽፋለች። ይሄ BI ምን መሰላችሁ? Bisexual፣ lesbian አይደለሁም bisexual ነኝ ትላለች። Bisexual ማለት ከሴትም ከወንድም ጋር የሚተኛ ነው። እስቲ ከወንድ ጋር ስትተኛ ከወንድ ጋር ያላትን ነገር አሳየን ለምትሉ ሰዎች ይኸው ተመልከቱ። እንግዲህ ከተለያዩ ወንዶች ጋር የምትተኛ ሰው ነች። ፌሚኒስቷ ጆርዲ ማለት ነው። Bisexual ዋ ጆርዲ ማለት ነው።
በጣም የሚገርም ነው። እውነታው ይህንን ይመስላል ማለት ነው። ገና አልጨረስንም፣ ገና እንገላልጠዋለን። እዚህ ጋር ብቻ አንድ፣ ሁለት፣ ሶስት፣ አራት ወንድ አለ። ተመልከቱ እንግዲህ። ስለዚህ እዛ ጋር ከሴቶች ጋር አየን፣ ከሴቶች ጋር ስትተኛ አየን፣ ከሴቶች ጋር የምትፈጽመውን ነገር አየን፣ ተመለከተን። አሁን ደግሞ ከወንዶች ጋር ማለት ነው። አያችሁ፣ የሁለት ጾታ አፍቃሪ፣ የርኩሰት አፍቃሪ ማለት ነው። አዎ፣ ይኸው ፎቶውን አንድ በአንድ ለማሳየት ያህል ማለት ነው። እቺ ልጅ ነች የኢትዮጵያውያን ሴቶች አእምሮ ላይ መርዟን የምትበትነው ማለት ነው። ወንዶችም ላይም ጭምር እሷ የሚደግፉ አሉ እኮ፣ የዋሆች ማለት ነው። አይ ለሴት ልጅ ነው የጮኸችው የሚሉ ደግሞ ሰዶማውያኖች አሉ የሚደግፏት፣ እንደነ ቢኒስኮፕ አይነት፣ እኔም ፌሚኒስት ነኝ ብለው የሚናገሩ ማለት ነው። አጀንዳውን የሚደግፉ ማለት ነው።
እንግዲህ ሁሉንም ነገር እንዳያችሁት ነው። የምትፈልጉትንም ማስረጃ አግኝታችኋል ብዬ አስባለሁ። ሁላችሁም በሌላ ሚዲያ አይታችሁታል ብዬ አስባለሁ። ከዚህ በኋላ እንግዲህ የሚጠቅማችሁን ሴቶችን ብትሆኑ እናንተ ታውቃላችሁ። ከዚህ በፊት ፌሚኒስትን ባለማወቅ የምትደግፉ የነበራችሁ ሴቶች ማለት ነው። እና ወንዶች እኔ እንጃ ከስንት አንድ ያው ራሳቸው gay ወይ ራሳቸው gay ካልሆኑ በቀር በፍጹም እኔ ፌሚኒዝም የሚደግፍ ወንድ አለ ብዬ አላስብም፣ እውነቱን ለመናገር ማለት ነው። እና ከዚህ በኋላ እውነቱን ለመናገር እኔ አንድ ሰው ፌሚኒስት ነኝ ካለኝ በቃ የሆነ የግብረ ሰዶምን እንደሚደግፍ ነው። ደግሞ አንዳንድ ሰዎች ምን ሲሉ ሰማለሁ፣ እሷ እኮ አንድ ግለሰብ ናት፣ አንድ ግለሰብ ተሳሳተች ማለት movement ኡ ግብረ ሰዶምን ይደግፋል ማለት አይደለም። ገብቷችኋል? እንደዛ እያሉ ነው ያሉትኝ። እና ሲጀመር ኢትዮጵያ ውስጥ ፌሚኒዝምን እንድናውቅ እውነቱን ለመናገር ማን ያደረገን? ጆርዲ ናት አይደል እንዴ? ከዛሬ 4 ዓመትና ምናምን ዓመት በፊት ጀምሮ ቲክቶክ ላይ እንግዲህ በዚህ ጉዳይ ስትጮህ ነበረ፣ በፌሚኒዝም እያለች ማለት ነው። ገብቷል። ኢትዮጵያ ውስጥ ሌላ እኛ እኮ በጣም ወንዶች በጣም ሌላ ሀሳብ አለብን። እውነቱን ለመናገር የሆነ የወንዶች ስራ በቃ ስራቸው ይሄ መድፈርና መድፈር ብቻ ነው ያደረገችው። በቃ ሴቶችን ማጥቃት ምናምን እንዴ! ብዙ አመት እኮ ሴት ልጅ እንዴት አድርጎ ማያውቁላ ስራው ላይ ብቻ focus የሚያደርግ እኮ ወንድ ያለበት ሀገር ላይ እኮ ነው ያለነው፣ እውነቱን ለመናገር ማለት ነው። እውነቱን እንነጋገር ከተባለ ብዙ ሴቶች ደግሞ ስራቸው ወንድ ማሳደድ ላይ ብቻ የሆነ ማለት ነው። ገንዘብ ያለውን ወንድ ማሳደድ ብቻ የሆነ ብዙ አይነት ሴቶች አሉ። አብሶ ኢትዮጵያ ውስጥ ያለውን የፌሚኒዝም የምትመራችሁ እሷ ናት ብዬ ነው ማምነው እኔ። እሷን ነው የምትቀበሉትኝ። ወጥታ ፊት ለፊትም ስትናገር የነበረው ከመጀመሪያው ጀምሮ ኢትዮጵያ ውስጥ ፌሚኒዝም የሚለው ነገር ራሱ ያስተዋወቀችን በደንብ እሷ ናት፣ ያለማመደችንም ማለት ነውና ልክ እንዳልሆነ ግን ከበፊትም ጀምሮ ስንናገር ነበር። ብዙ ሰዎችም ሲናገሩ ነበረ። አሁን ላይ የእሷ እንደዚህ አይነት ነገር ላይ መገኘት ሙሉ movement ኡን ነው የሚነካው። በቃ ሌሎችም ስላልተገኘባቸው እንደዚህ ስላልተደረሰባቸው ብለን ነው ምናምነው። ገብቷችኋል አይደለ? እንጂ እንደዚህ አይነት ነገሮችን ይቀበላሉ፣ accept ያደርጋሉ። ለዛ ነው feminism movement ን የሚደግፉት ብለን ነው ምናምነው። ሌላ አይነት አዳዲስ በቃ ኢትዮጵያዊነትን የሚያንጸባርቅ፣ የኢትዮጵያን ሃይማኖትንም ሆነ ባህልን የማይነካ፣ ሌላ አይነት የሴት ልጅ መብት ሊደግፍ የሚችል ሌላ አይነት movement መምጣት ይችላል እኮ አይደል እንዴ? ስሙንም መቀየር ይቻላል ብዬ ነበር እኔ ከዚህ በፊት ማለት ነው። ስለዚህ እኔ ከዚህ በኋላ አስረግጬ ነው፣ ቅድም እንዳልኳችሁ ማለት ነው፣ አስረግጬ ነው የምነግራችሁ። ከዚህ በኋላ ፌሚኒዝምን የሚቀበል፣ ስለ ፌሚኒዝም ወጥቶ የሚከራከር ሰው ካያችሁ ያ ሰው በቃ ግብረ ሰዶምን እንደሚደግፍ ማመን አለባችሁ በግልጽ ማለት ነው። አሁን ላይ ሳንፈራ ነው የምንናገረው። ከዚህ በፊት ማስረጃ የለንም ነበር። አዎ፣ እኔ ራሱ እንደዚህ አይነት ማስረጃ ይወጣል ብዬ በጭራሽ ነው ያልጠበቅኩት በእውነት በፍጹም። ደግሞ አሁንም ቢሆን ዝም ማለት የለባችሁም። ነገ ላይ ለልጅ ልጆቻችሁ ለልጃችሁ የምታስቡ ከሆነ ማለት ነው ዝም ማለት የለባችሁ። እንደ ቀልድ ማየት የለባችሁም ይሄን ነገር። ሁላችሁም እየወጣችሁ መቃወም አለባችሁ። ይሄን ነገር ጫና እነሱ ከሚፈጥሩት ጫና በላይ መሆናችንን ማሳየት አለብን ብዬ አስባለሁ። ይሄን ነገር የሚቃወሙ ሰዎች የሚበዛበት ሀገር እንደሆነ ማሳየት አለብን። ዝም ካልን እኮ በቃ ይሄን ነገር እንደምንደግፈው ነው የምናሳየው፣ ወይ ደግሞ እንደ ቀልድ እንደምናልፈው፣ ምንም ችግር የለውም ኢትዮጵያ ውስጥም ቢያደርጉት መብታቸው ነው ብለን ነገ ላይ ልንተዋቸው እንደምንችል ነው የሚያምኑት። በነፃነት እንዳለ እናውቃለን። ኢትዮጵያ ውስጥ በጣም ብዙ ቦታዎች በጣም ብዙ ሉጤዎች እንዳሉ እናውቃለን። ግን በነፃነት ግን መንቀሳቀስ የለባቸውም። Guys ንቁ እንዴ! ሁላችንም እየወጣን ቪዲዮ መስራት አለብን። ይህንን ነው የምለው ለዛሬ።